የተሰበሩ አክናፍ። ጸሐፊ ካሊል ጀብራን፣ ተራኪ ዳዊት ደጓለ። መቅድም። የፍቅር ምትሃታዊ ጨረር መንፈሴን በመዳሰስ አይኖችን የከፈተልኝ በ18 ዓመት ዕድሜ ነበር። መንፈሴን በውበቷ ያነቃቃችውና ወደ ፍቅር አጸድ ያመራችኝ ሴት ደግሞ ሰልማን ካራም ነበረች። ውበትን እመለከት ዘንድ ራሷን ምሳሌ በማድረግ የፍቅርን ሀሁ ያስተማረችኝ ሰልማን ካራም ናት። የእውነተኛ ሕይወትን ግጥም ለመጀመሪያ ጊዜ ያዜመችልኝ እርሷ ነበረች። ማንም ወንድ የመጀመሪያ ፍቅሩን አይረሳም። የትውስታው ህመም ልቡን እየጎዳው እንኳን የመጀመሪያ ፍቅሩን መላልሶ ያስታውሳል። የእያንዳንዱን ወንድ ብቸኝነት ወደ ሙሉ ሐሴት የምትቀይር ሰልማ በሁሉም ሕይወት ውስጥ አለች። የወጣቱን ቀዝቃዛ ልብ በፍቅሯ በማሞቅ የደበዘዘ ምሽቱን በሙዚቃ የምትቀይር ሰልማ በሁሉም ሕይወት ውስጥ አንዴ ትከሰታለች። የቅዱስ መጽሐፍትን ምስጢር ለመረዳት አእምሮዬ በተወጠረበት ወቅት ነበር የሰልማ ውብ ከናፍር ለጆሮዬ ፍቅርን ሹክ ያሉት። ሕይወቴ ባዶ ነበረ፣ ልክ አዳም በገነት እንደነበረው። በዚያም ሰልማን እንደ ብርሃን ማማ ከርቀት አየኋት። እርሷ የልቤ ሔዋን ናት። ልቤን በአስደናቂ መረዳት ሞልታ የሕይወትን ትርጉም አሳየችኝ። የመጀመሪያዋ ሔዋን በራሷ ፍላጎት አዳምን ከገነት አስወጥተዋለች። የኔዋ ሰልማ ግን በጣፋጭ ፍቅሯ አማካኝነት በራሴ ፍላጎት ወደ ገነት እንድገባ አደረገችኝ። ሆኖም የመጀመሪያው ሰው የገጠመውን እኔንም ገጥሞኛል። አዳምን ከገነት ያስወጣው እሳት የሆነ ቃል እኔንም ሳላጠፋና የተከለከለውን ፍሬ ሳልቀምስ ከገነት አባረረኝ። ዛሬ ከዓመታት በኋላ የቀረኝ ነገር ቢኖር የዚያ ውብ ሕይወት የሚያሳምም ትውስታ ብቻ ነው። ልቤን በሐዘን አይኖቼን በእንባ እየሞላ ያሰቃየኛል። የኔዋ ውድ ሰልማ ሙታለች። የተሰበረ ልቦናና
በጥድ ዛፍ የተከበረ መቃብሯ
ብቸኛዋ መታወሻዎቿ ሆነዋል።
የሰልማ ምስክር ሆነው የቀሩትም ባዶ ልቤና መቃብሯ ብቻ ናቸው።
መቃብሯን የሚጠብቀው አስፈሪ ጸጥታ የሳጥኗን ውስጠ ምስጢር ለፈጣሪ እንኳን አሳልፎ አይሰጥም። በስራቸው አካሏን መጥተው የሚመገቡ የዛፍ ቅርንጫፎች ምስጢሯን አይተነፍሱም። የልቤ ሲቃ ብቻ ነው ፍቅር፣ ውበትና ሞት የሰሩትን ድራማ የሚገልጸው። በቤሩት የምትኖሩ ወጣት ጓደኞቼ ሆይ፣ በመቃብሩ ስፍራ ስታልፉ የእግራችሁ ዳና እንዳይረብሻት በዝግታ ተራመዱ። የሰልማ መቃብር አጠገብ ስትደርሱ አቅፎ ላስተኛት መሬት እንዲህ በሉልኝ። በባህሩ ማዶ የፍቅር እስረኛ የሆነው የጀብራን ተስፋዎች በሙሉ እዚህ አርፈዋል። እዚች ቦታ ላይ ደስታውን አጣ፣ እንባውን አደረቀ፣ ፈገግታውን ረሳው። ጀብራን ሐዘን ከመቃብሩ ጎን ካሉት ዛፎች ጋር ያድጋል። መንፈሱም ከፍ ብሎ ከዛፎች በላይ የሰልማን መሞት በሐዘን ያስታውሳል። ትናንትና ውበትን የዘፈኑት የሰልማ ከናፍር ዛሬ ከምድር በታች የተሸሸጉ ምስጢራት ሆነዋል። ኦ ወዳጆቼ፣ ባፈቀራችኋቸው ደናግል ስም እለምናችኋለሁ። በዚያ ስታልፉ ለተረሳችው ፍቅሬ አበባ አስቀምጡላት። አንድ አበባ ማኖር በጽጌረዳ ላይ እንደምትፈጠር የማለዳ ጤዛ የንጋት አብሳሪ ናትና። ምዕራፍ 1። የዝምታ ሐዘን። ጎረቤቶቼ፣ የወጣትነትን ማለዳና የማለፍን ጸጸት ታስታውሳላችሁ? እኔ ግን ዘወትር የማስታውሰው የወጣትነትን እስር ቤትና የእግር ብረት ብቻ ነው። በልጅነትና ወጣትነት መካከል ያለው ዕድሜ ለእናንተ ወርቃማ ዘመን ሲሆን፣ ለእኔ ግን የዝምታ የሐዘን ፍሬ ልቤ ውስጥ ወድቆ የበቀለበት፣ ወደ ጥበብ ዓለም ቡቃያው መውጫ አጥቶ ልቤ ውስጥ የታፈነበት ዘመን ነው። ፍቅር የልቤን በር ከፍቶ ብርሃን እስኪገባ ፍቅር አንደበትና እንባን ሰጥቶኛል። የአገሬ ሰዎች፣ በወጣትነታችሁ የተቀጣጠራችሁባቸውን አጸድና ውብ ጎዳናዎች ታስታውሳላችሁ? እኔም የሰሜን ሊባኖስን ውበት አልረሳውም። ዓይኔን በከደንኩኝ ቁጥር ምትሃታዊ ሸለቆውና ሰማይን ለመንካት የሚንጠራሩ ታላላቅ ተራሮቹ ይታዩኛል።
የከተማዋ ሁከት፣ የጅረቶቿ ኩልኩልታና የቅጠሎቿ ዝማሬ ይሰማኛል። የእናቱን ጡት እንደሚናፍቅ ሕፃን እኔም የእነዚያ ውበትና ናፍቆት እስረኛ ነኝ። ጎጆው ውስጥ የሚሟቅቅ ንስር ሰማይ ላይ አዕዋፍን ሲያይ የሚሰማው ህመም እኔንም ይሰማኛል። እነዚያ ተራሮችና ሸለቆዎች የስሜቴን እሳት በልቤ ቢያቀጣጥሉም መራራ ሐሳቦቼ በልቤ ዙሪያ የተስፋ ቢስነት ድር አድርተውብኛል። መስኩን ስመለከት፣ ግራጫውን ሰማይ ቀና ብዬ ሳየው፣ እንዲሁም የአዕዋፍን ዝማሬ ስሰማ ልቤ ይኮማተራል። ምክንያቱም ሳላውቀው ሐዘን ይሰማኛል። አለመጨነቅ አንድን ሰው ባዶና ግድየለሽ እንደሚያደርገው ሲነገር እሰማለሁ። አንድ ሰው ቀዝቃዛ አስከሬን ካልሆነ በቀር አለመጨነቅ አይችልም። ትንሽ ነገር የተረዳ ስሜት ያለው አንድ ልጅ ምናልባትም ከፀሐይ በታች እድለቢስ ፍጡር እርሱ ነው። ምክንያቱም በሁለት ኃይል የተወጠረ ነውና። የመጀመሪያው ኃይል ከደመና በላይ ከፍ አድርጎት የሥነ ፍጥረትን ውበት ያሳየዋል። ሁለተኛው ደግሞ ምድር ላይ ጠፍሮ አስሮ አይኖቹ ውስጥ አፈር፣ ፍርሃትና ጨለማ ይሞላበታል። ብቸኝነት እንደ ሐር የለሰለሱ እጆች ቢኖሩትም
በጠንካራ ጣቶቿ
ልብን በማፈን የሐዘንን ሲቃ ይፈጥርብናል። ብቸኝነት የሐዘን ወዳጅ ብቻ ሳይሆን የመንፈስም ሐሴት አጋር ነው። በሐዘን የተጎዳ ልጅ ነፍስ አዲስ እንደፈካ አበባ ናት። አበባዋ ቀኑን ፈክታ ትውልና የምሽቱ ንፋስ ሲመጣ ትበሰብሳለች። ልጁም ሐሳቡን የሚጋራው ጓደኛ ከሌለው ሕይወቱ ጠባብ እስር ቤት ትሆንበታለች። በጠባብ ክፍል ውስጥ ከሸረሪት ድር በቀር የሚታይ ነገር አይኖርም። የሚሰማውም ድምጽ ቢሆን የነፍሳት ሲቃ ብቻ ነው። በወጣትነት ዘመን ያሰቃየኝ ሐዘን ከጓደኛ ማጣት የመጣ አልነበረም። ብዙ ጓደኞች ነበሩ። የኔ ሐዘን ብቸኝነትን ከማፍቀር ውስጣዊ ህመም የመጣ ነው። የወጣትነት አክናፌን ከትከሻዬ ላይ ሰብሮ በተራሮች መካከል እንደታቆረ የኩሬ ውሃ ነጥሎ አስቀረኝ። 18 ዓመት እስኪሞላኝ ድረስ ሕይወቴ ይሄንን ይመስል ነበር። የሰውን ልጅ ሕይወት ውጣ ውረድ የተረዳሁበትና የእውቀት ንቃት ያገኘሁበት ዕድሜ ነበር። በዚህ ዓመት በድጋሜ ተወለድኩ። በድጋሜ ያልተወለደ ሰው ሕይወቱ ባዶ ነጭ ወረቀት ናት። በዚህ ዓመት የሰማይ መላእክት በውብ ሴት አይኖች በኩል ሲመለከቱኝ አየሁ። በክፉ ሰው ልብ ውስጥም የሲኦልን እቶን እሳትና ሰይጣንን ተመለከትኩ። መልአክና ሰይጣንን፣ ውበትና ክፋትን ያላየ ሰው ሕይወቱ ከእውቀት የራቀች መንፈሱም ባዶ ይሆናሉ። ምዕራፍ 2፣ ዕጣ ፈንታ። በዚያ ድንቅ ዓመት በቤሩት ነበርኩኝ።
የአገሪቱ አጸድ በአበቦች ተሞልተዋል።
ምድር ምስጢሯን ከሰማይ ለመሸሸግ አረንጓዴ የሳር ካባ ደርባለች። የብርቱካን ዛፎች አበባ ከሰማያት የመጡ ደናግላን ሙሽሮች መስለዋል። የባለቅኔን ልብ ያስደነግጣሉ። ጸደይ በሁሉም አገር ውብ ወቅት ነው። በሊባኖስ ግን ይለያል። የጸደይ መንፈስ ለሌላው አገር ዳብሶት ሲያልፍ፣ በሊባኖስ አየር ላይ ግን ይከርማል። ከነገስታቷና ነቢያቷ ጋር ተጫውቶ፣ ከንጹህ ወንዞች ጋር የሰሎሞንን መዝሙር ዘምሮና በቅዱስ የጥድ ዛፎች ስር የሊባኖስን ጥንታዊ ጸጋ ዘክሮ ያልፋል። የክረምት ጭቃ የበጋ አቧራ የማያውቃት ቤሩት ውብ የጸደይ ሙሽራ ትመስላለች። ባህሩ ዳርቻ ላይ ዞማ ፀጉሯን ለማድረቅ ፀሐይ ስር እንደተቀመጠች ሜርማዳይ ናት። በወርሃ ኒሳን አንድ ቀን ከቤሩት ወጣ ብሎ የሚኖር ጓደኛዬን ለመጠየቅ ወደ ቤቱ ሄድኩኝ። ስደርስ በአጋጣሚ ከአንድ የ65 ዓመት አዛውንት ጋር አስተዋወቀኝ። አዛውንቱ ፈሪሳ ፍንዳ ካሪም ይባላል። ትኩር ብለው ተመለከቱኝና ፈገግ ብለው፣ አንተ ሰው የአንድ ወዳጄ ጓደኛ ልጅ ነህ። አባትህን በአንተ አካል በማየቴ እድለኛ ነኝ አሉኝ።
የአዛውንቱ ቃል ልቤን ነኩት። የአውሎ ንፋስን መምጣት በደመ ነፍሷ አውቃ ወደ ጎጆዋ እንደምትጣደፍ ወር እኔም ወደዚያ አዛውንት ቀረብኩኝ። ከአባቴ ጋር ስለነበራቸው ጓደኝነት አወጉኝ። ያለፈውን ዘመን ታሪክ እንደ ባለቅኔ በዜማ ተረኩልኝ። አዛውንቱ ያለፈውን ዘመን በመንፈስ መልሰው እየኖሩት ነው። የአሁኑ ጊዜ ሳያውቁት እያመለጣቸው ነው።
ከመጪው ዘመን ቀድሞ መቃብራቸው ስለቀረበ ስለ ነገ አያወሩም። ለአንድ ሰዓት ያህል ትዝታቸውን አጫወቱኝ። ተነስተው ከመሄዳቸው በፊት ትከሻዬን ዳበስ አድርገው እንዲህ አሉ። አባትህን ካየሁት 20 ዓመታት አልፈዋል። አንተ በእርሱ ቦታ ሆነህ ተመላልሰህ እንደምትጠይቀኝ አምናለሁ። እኔም የአባቴን ወዳጅ ጓደኛ ለመጠየቅ ቃል ገባሁ። አዛውንቱ እንደሄዱ ጓደኛዬ ስለ እርሳቸው እንዲህ ሲል አጫወተኝ። እንደ እርሳቸው ያለ ሌላ ሰው በቤሩት ውስጥ አልተፈጠረም። ፋሪስ አፈንዳ በሀብቱ ደግ የሆነ፣ በደግነቱ መልሶ ባለጸጋ የሆነ መልካም ሰው ነው። የመጣበትን ዓለም የሚሰናበታት አንድም ሰው ሳያስቀይም ነው። ግን ደግሞ እንደ እርሳቸው ያሉ ሰዎች ራሳቸውን ከተንኮለኞች መጠበቅ አይችሉም። አንዲት ልጅ አለቻቸው። እርሷም እንደ አባቷ እጅግ ደግ ናት። ውበቷ ከቃላት ገለጣ በላይ ነው። የአባቷ ሀብት የእርሷንም ፍጻሜ አሳዛኝ ሊያደርገው ቀርቧል። ጓደኛዬ ፊቱን አጥቁሮ ትረካውን ቀጠለልኝ። ፋሪስ አፈንዳ የዋህ ቢሆንም ቆራጥ አይደለም። ሰዎች በፈለጉት ሁኔታ ይመሩታል።
ሴት ልጁ ይሄንን እያወቀችም ቢሆን ከአባቷ ቃል ፈጽሞ አትወጣም፣ ታከብራቸዋለች። ይህንን የሚያውቀው ሊቀ ጳጳስ ታዲያ ለተንኮል ተዘጋጅቷል። ጳጳሱ እርጉምነቱን በወንጌል ሸፍኖ ይኖራል። ሕዝባችንም ቅድስናውን አይጋፋም። ምን ታደርገዋለህ? በዚህ የሃይማኖት ምድር ጳጳሱን የሚቃወም ሰው የለም። ጳጳሱን ደርሶ የተረገመ የሴት ልጅ አለው። የዋሁ ፋሪስ አፈንዳ ልጅ ለዚህ እርጉም ልጅ ለመዳር ጳጳሱ ቀን እየቆረጠ ነው። ያሳዝናል። በልጅቷ ብሩህ ልብ ውስጥ ክፋት ሊዘራበት ነው። ወዳጄ ከዚህ በላይ ስለ ፋሪስ አፈንዳ ልጅ አትጠይቀኝ በማለት ትረካውን አቋረጠብኝ።
ጓደኛዬን ተሰናብቼ ከመውጣቴ በፊት አዛውንቱ ፋሪስ አፈንዳን በቅርቡ እንደምጠይቀው ነገርኩ። የጓደኛዬ ፊት በድንገት ፈካ። በፍቅርና በስስት አተኩሮ አየኝ። የሆነ ነገር ትዝ ብሎት ሊነግረኝ ያሰበ ይመስላል። ሆኖም ሌላ ቃል ሳንለዋወጥ ከቤቱ ወጣሁ። የጓደኛዬን የፊት ገጽታ እያሰብኩ አመራሁ።
ምዕራፍ 3፣ የቤተ መቅደሱ መግቢያ።
ከቀናት በኋላ ብቸኝነቱ ሲጨጫነኝ ሰረገላ ተከራይቼ ወደ ፋሪስ አፈንዳ ቤት አመራሁ። የወርሃ ኒሳን አረንጓዴ ሳርና ውብ አበቦች መንገዴን ልዩ አደረጉት። ከደቂቃዎች በኋላ ሰረገላዬ ለብቻው ተነጥሎ ከሚገኝ የፋሪስ አፈንዳ ቤት በር ላይ ቆመ። የግቢው አጸድ ሽታ ይማርካል። አዛውንቱ ፋሪስ በር ድረስ መጥቶ ተቀበለኝ። ቤቱ እንደገባሁም ልጁን እንዳገኘ አባት ስለ ሕይወቴ፣ የወደፊት እቅዴ፣ ትምህርቴ ጠየቀኝ።
በዚያ መካከል ነበረ ነጭ ሐር ቀሚስ የለበሰችው ሴት ልጁ ከበሩ መጋረጃ ጀርባ ብቅ ያለችው።
ልጄ ሰልማ ናት በማለት አስተዋወቀኝ። የጓደኛው ልጅ መሆኔን ነገራት።
ሰልማ በቤታቸው ሰው ለመጀመሪያ ጊዜ መጥቶ ያየች ይመስል
ግራ ተጋብታ አየችኝ። በለስላሳ እጆቿ ስትጨብጠኝ ልቤን የማላውቀው ነገር የወጋኝ ያህል ተሰማኝ። ለአፍታ ያህል በዝምታ እየተያየን ተቀመጥን። ከዚያም ሰልማ በለስላሳ ቃላቷ እንዲህ አለችኝ። አባቴ ስለ ወጣትነቱ ባወራ ቁጥር የአባትህን ስም ያነሳል። አባትም ተመሳሳይ ነገሮችን አውርቶልህ ከሆነ ምናልባትም ይህ ትውውቃችን የመጀመሪያችን እንዳልሆነ በእርግጥም ይሰማሃል። አባት በልጁ አነጋገር ተደስቷል። ሰልማ ስሜታዊ ልጅ ናት። ነገሮችን በመንፈሳዊ አይኗ ነው የምታያቸው አለኝ። ከዚያም በተመስጦ እያየኝ ተጫወትን። አይኖቼ ውስጥ በትዝታ የመለሱትን አክናፍ ያየ ይመስል በልዩ ስሜት አተኩሮ ያየኛል። አዛውንቱን ስመለከተው የራሴን መጪ እርጅና ተመለከትኩ። እርሱም የዘመናትን ዝናብና ንፋስ ተቋቁሞ እንደኖረ ትልቅ ዛፍ ሆኖ እኔን ለጋ ችግኙን በጥላው የሚሸፍን ይመስል ነበር። ሰልማ በዝምታ መጀመሪያ እኔን ከዚያም አባቷን እያፈራረቀች ታያለች። የአንድን መጽሐፍ የመጀመሪያና የመጨረሻ ምዕራፎች የምታነብ ትመስል ነበር። ቀኑ ሳይታወቅ ከነፈ። የጀንበሯ ቢጫ ፈገግታ ከሊባኖስ ተራሮች ማዶ ይታያል። ፋሪስ አፈንዳ ሐዘኑን ወደ ደስታ ቀይሮ በስሜት እያወራልኝ ዋለ። ሰልማ በፍጹም ጸጥታ መስኮቷ አጠገብ ተቀምጣለች። ከዝምተኛ አይኖቿ ጀርባ ያለው ሐዘን ይታያል። በዚያም ውበቷ ነበረ። ውበት ከአንደበት ከሚወጡ ልሳናት የበለጡ ድንቅ ቃላት ያላት፣ የዝምታ ቋንቋ ናት። ይህ ቋንቋም ዘመናዊ ሽሬና የሁሉም የሰው ልጅ የጋራ መግባቢያ ነው። ኮለል የሚሉ ጅረቶችን አቅፎ እንደሚያፍን ባህር ውበትም ቃላትን ማፈን የሚችል ሰማያዊ ቋንቋ አላት። መንፈሳችን ብቻ ውበትን መረዳት፣ አብሮ መኖርና አብሮ ማደግ ይችላል። ለአእምሯችን ፈተና ነው፣ በቃላት ሊገልጹት አይቻልም። በዓይናችን የማንመለከተው ረቂቅ ነገር ነው። ውበት ከተመልካቹና ከሚታየው ነገር የሚወጣና ከሁለቱ አንጻር የሚታይ ነገር ነው። እውነተኛው ውበት ከመንፈስ ቅድስተ ቅዱሳን የሚወጣ ብርሃን ነው። ከመሬት ወጥተው ለምድር ቀለምና መዓዛ እንደሚሰጡ አበቦች ሁሉ ይህ ብርሃን ደግሞ ሰውነታችን ላይ ያበራል። እውነተኛ ውበት ፍቅር በሚባል መንፈሳዊ መጣጣም ላይ የሚገኝ ሲሆን መኖሪያውም በወንድና ሴት መካከል ነው። የኔና የሰልማ መንፈስ በመጀመሪያ እይታችን ተቆራኙ ይሆን? ይህ ቁርኝት ይሆን ከፀሐይ በታች ያለችው ቤት እንደሆነች የሚያሳየኝ ወይስ እንደ ወጣቶች ልብ በሌላ ነገር ሰክሬ ይሆን? ወጣትነት እይታዬን ጋርዶት የሰልማን ብሩህ አይኖች፣ ጣፋጭ አንደበትና ግርማ ሞገስ ብቻ እያሰብኩኝ ይሆን? ወይስ ደግሞ የውበቷ ብርሃን አይኖቼን ገልጠው የፍቅርን ደስታና ሐዘን እያሳዩኝ? እነዚህን ጥያቄዎች መመለስ አልችልም። ሆኖም ግን በዚያች አንድ ሰዓት ውስጥ የተሰማኝ ስሜት አዲስና እንግዳ መሆኑን አውቃለሁ። በልቤ ላይ ያረፈው የተረጋጋ መንፈስ በዓለም ስነ ፍጥረት ጅማሬ ላይ በህዋ ላይ የሰፈፈ ቅድስና ነው። ከዚያ ጥልቅ ስሜት ደግሞ ደስታና ሐዘን ተወለዱ። ከሰልማ ጋር የነበረኝ አንድ ሰዓት ቆይታ ተጠናቀቀ። በዚያው ቅጽበት የወጣትነት ብቸኝነቴ አብቅቶ በፍቅር ታጅቤ ተራመድኩ። ፍቅር የዓለማችን ብቸኛው ነጻነት ነው። ፍቅር ከሰብአዊ ሕግጋት መረዳት የላቀ ሲሆን የሰውን መንፈስ ፍጹማዊ ከፍታ ላይ የሚያደርስ ጉልበት አለው። መቀመጫዬ ስነሳ ፋሪስ አፈንዳ እንዲህ አሉ። ልጄ፣ አሁን የቤታችንን መንገድ አይተሃል። ወደ አባትህ ቤት ለመምጣት ጋባዥ አያስፈልግህም። እኔን እንደ አባትህ ሰልማንም እንደ እህትህ። ይህንን ተናግሮ የሰልማን ማረጋገጫ በመሻት ዙሮ አያት። እርሷም የቀድሞ ወዳጇን እንዳገኘች ሁሉ በይሁንታ ፈገግታዋን አሳየችኝ። የፋሪስ አፈንዳ ካሪም ቃላት ከፍ አድርገው ከሰልማ ጎን የፍቅር ማማ ላይ አስቀመጡኝ። በሐሴት የጀመሩት ቃላት በሐዘን ነበር የተጠናቀቀው። መንፈሳችንን ወደ ብርሃን ዓለም አነሷቸው። ደስታና ምሬትን የጠጣንበት ጽዋችንም ሆነ። ሰፊውን አጸድ ለቅቄ ስወጣ ልቤ በውሃ ጥም የደረቀ ከንፈር መስላኝ ነበር። ምዕራፍ 4 የችቦው ብርሃን። ወርሃ ኒሳን ከመገባደዱ በፊት ፋሪስ አፈንዳን ተመልሼ ጠየቅኩት። የሰልማን ምስጢራዊ ውበትና ተዝቆ የማያልቅ ጥበብ አየሁ። አስፈሪውን የሐዘን ጸጥታዋንም አደመጥኩ። የማይታይ እጅ ዘወትር ወደ እርሷ ሲስበኝ ይታወቀኛል። በጎበኘኋት መጠን ዘውትር አዳዲስ የውበት ትርጉሟንና የመንፈሷን ጣፋጭነት አወቀው። ሰልማን እንደ መጽሐፍ ገጾች በመረዳት ማንበብ ቻልኩኝ። ሆኖም ግን ይሄን መጽሐፍ አንብቤ አልጨርሰውም። ፈጣሪው መንፈስንና እውነተኛ አካልን ያደላት ሴት በተመሳሳይ ቅጽበት ገሃድም ምስጢርም ትሆናለች። እንደ አይነት ሴት በፍቅር ብቻ መረዳት፣ በጥበብ እጅ ብቻ መንካት ይቻላል። ምስሏን በቃላት ለመግለጽ ሲሞክሩ እንደ ትነት ከእይታ ትሰወራለች። ሰልማ ካራም አካላዊና መንፈሳዊ ውበት የሞላት ናት። ነገር ግን ውበቷን ለማያውቃት ሰው እንዴት ልገልጻት እችላለሁ? የሞተ ሰው የአዕዋፍን ዝማሬ ማዳመጥ፣ የአበቦችን መዓዛ ማሽተት ይቻለዋልን? በከባድ የእግር ብረት የታሰረ እስረኛስ የማለዳን ንፋስ ተከትሎ መራመድ ይችላል? ዝምታ ከሞት የበለጠ ያማል። በነጭ ሐር ቀሚስ ስትታይ ሰልማ በመስኮት በኩል የገባች የጨረቃ ብርሃን ትመስላለች። ኩራትና በዜማ ነው የምትራመደው። ዝቅ ያለው ድምጿ ጣፋጭ ነው። ከአፏ የሚወጡ ቃላት በማለዳ ነፋስ ከአበቦች ላይ እንደሚረግፉ ጤዛ ናቸው። የሰልማ ፊት የፊት ገጽታዋን አይገልጽም። መልኳም የውስጣዊ ስቃይ ነጸብራቅ፣ የሰማያዊ ፍስሐ መገለጫ ነው።
ውበቷ የህልም ራእይ ነው። ፈጽሞ ሊመዘንም ሆነ ሊመተር አይችልም። የሰዓሊ ብሩሽም ሆነ የቀራጺ መሮ የሰልማን ውበት አያሳዩትም። የሰልማ ውበት ያለው ወርቃማ ፀጉሯ ላይ ሳይሆን ፀጉሯን በከበበው ንጽህናዋ ላይ ነው። ጎላ ካሉ አይኖቿ ላይ ሳይሆን ከአይኖቿ ከሚፈልቀው ብርሃን፣ ከቀይ ከናፍሯ ላይ ሳይሆን ከሚያፈልቃቸው ቃላት ጣዕም፣ እንዲሁም ከመቃው አንገቷ ላይ ሳይሆን በአክብሮት ዘመም ከማለቱ ላይ ነው የሰልማ ውበት የሚታየው። የሰልማ ውበት የአካሏ ቅርጽ አይደለም፣ የመንፈሷ ልዕልና እንጂ። ይህ ታላቅነቷ በሰማይና በምድር መካከል እንደሚያበራ ችቦ ደማቅ ነው። ውበቷ እንደ ግጥም ስጦታ ነው። ገጣሚያን ደስታ ለራቃቸው ሰዎች ያዝናሉ። ደስታ የራቃቸው ሰዎች ምንም ያህል ከፍ ያለ ስፍራ ላይ ቢቀመጡ በእንባቸው የተሸፈኑ ምስኪን ፍጡራን መሆናቸውን ገጣሚያን ይረዱታል። ሰልማ ከንግግሯ ይልቅ ጥልቅ አሳቢ ናት። ዝምታዋ እንደ ዜማ በመፍሰስ አንድን ሰው ወደ ህልም ዓለም ወስዶ የልቡን ትርታ የመስማት ኃይል አለው። የስሜቱን መንፈስ በአካል የማሳየትም አቅም አለው። ዘመኗን ሙሉ የደረበችው ጥልቅ የሐዘን ካባ የውበቷን ምስጢራዊነት ከፍ አድርጎታል። በማለዳ ጭጋግ እንደተሸፈነ ባለ አበባ ዛፍ ውበቷ የበለጠ ይፈካል። ውስጣዊ ሐዘን ነው የኔና የእርሷን መንፈስ ያጣምራቸው። ፈጣሪ ሁለታችን ልብ በአንድ አጣምሮታል። መለያየታችን ስቃይ እንጂ ሌላ ምን ሊሆን ይችላል? በሐዘን የተጎዳ መንፈስ ከተመሳሳዩ ጋር ሲዋሃድ ብቻ ያርፋል። ልክ በእንግዳ ምድር የሚያውቀውን ሰው እንዳገኘ ባይተዋር። በሐዘን የተጣመሩ ልቦች በደስታ ግለት አይነጣጠሉም። በእንባ የተጣበቀ ፍቅር ንጹሕና ውብ እንደሆነ ይኖራል። ምዕራፍ 5 አውሎ ንፋሱ። አንድ ቀን ፋሪስ አፈንዳ ያቀረበልኝን የራት ግብዣ ተቀብዬ ወደ ቤቱ ሄድኩኝ። መንፈሴ ሰልማ እጅ ላይ የተጋገረ ሰማያዊ መና ተርባለች። አማልክት የጋገሩትን መና የተመገቡ የአረብ ገጣሚያን ካይሲ፣ ዳንቴና ሳፖ በተመገቡ ቁጥር የበለጠ ተርበው ነበር። በአማልክቱ የፍቅር ለዛ ጣዕምና መራራ እንባ የተጋገረ ዳቦ በእርግጥም ልዩ ነው። ፋሪስ አፈንዳ ግቢ ስገባ ሰልማ አንድ ዛፍ ስር ግንዱን ተደግፋ ተቀምጣለች። የዘወትር ልብሷ የሆነው የሐር ቀሚስ የጸደይ ሙሽራ አስመስሏታል። ቃላት ሳንለዋወጥ አጠገቧ በዝምታ ተቀመጥኩኝ። ባልተነፍሰውም ቅሉ የዝምታዬን ጥሪ አድምጣለች። የነፍሴን ጣረሞት አይኖቼ ውስጥ አይታቸዋለች። አዛውንቱ ፋሪስ አፈንዳ የሰላምታ እጁን ሲዘረጋልኝ ከልጁ ጋር የፈጠርኩትን ምስጢራዊ ጉድኝት የባረከልኝ ያህል ተሰማኝ። እራት ደርሷል ልጆቼ በማለት ወደ ቤቱ ሲመራን ሰልማ በአባቷ አጠራር በተለይም ልጆቼ ስላለን ፊቷ በሐሴት ሲፈካ አየሁ። የጣፈጠውን እራት በወይን እያወራረድን በዝምታ ተቀምጠናል። ሶስታችንም በመንፈስ ርቀን የቀጣይን ሕይወት ምስጢርነት እየተመራመርን ነበር። በሐሳብ የተራራቅን ብንሆንም በፍቅር የተጣመርን ሶስት ነፍሳት ነን። ለኛ በግልጽ ባይታወቀንም የሶስት ተዋንያንን ድራማ እየተጫወትን ነበር። ለሚወዳት ልጁ ደስታ የሚጨነቅ አባት፣ ቀጣይ ሕይወቷን በስጋት የምትመለከት የ20 ዓመት ወጣትና የሕይወትን ጣፋጭ ወይንም ሆነ ኮምጣጤ ያልቀመሰ የራሱን ሕይወት መረዳት ያልቻለ ወጣት ሆነን እየተወን ነው። በዚያ ምሽት በሰማዩ አምላክ እይታ ስር ሆነን ጽዋችንን አንስተናል። ከዋንጫችን ስር ዘግጠው የማይታዩን መራራነትም ነበረ። ገበታው ከፍ ሊል ተቃርቧል። በዚህም መሃል አንዷ የፋሪስ አፈንዳ አገልጋይ የጳጳሱ መልእክተኛ መምጣቱን ላዛውንቱ ነገረችው። ፋሪስ አፈንዳም ዙሮ ሰልማን ተመለከታት። አስተያየቱ ከሰማያት ህልም ፍችን እንደሚጠብቅ ነብይ ነበር። መልእክተኛውን እንድታስገባው ነገራት። ከአፍታ በኋላም የኦሪየንታል ክህነት ልብስ የለበሰ ጺማም ሰው ገባና
ብፁዕነታቸው ለብርቱ ጉዳይ እንደሚፈልጉት ልከውኝ ነው፣ ሰረገላቸውንም ልከዋል
አለው። ከፋሪስ አፈንዳ ፊት ላይ ፈገግታው በቅጽበት ተገፈፈ። ለአፍታ ያህል አሰላሰልና ተመልሼ እስክመጣ ከልጄ ጋር ተጫወቱ፣ ሰልማ እዚህ ቤት ብቻዋን እንዳትሆን ሲል አደራ አለኝ። በመቀጠል የልጁን ፍቃድ ጥየቃ ዙሮ ተመለከታት። ሰልማ መስማማቷን በአንገቷ ብትገልጽም ቅሉ የጉንጮቿ መቅላት ሌላ ምልክት ነበራቸው።
ችግር የለውም አባቴ፣ አንተ እስከምትመጣ እንግዳችንን ደስተኛ ለማድረግ እጥራለሁ
አለችው። አባቷና የጳጳሱ መልእክተኛ ከእይታችን እስኪሰወሩ ድረስ በዓይናችን ሸኘናቸው። ወደ ቤት ተመልሰንም አረንጓዴ ሐር የለበሰ ድንክ አልጋ ላይ ጎን ለጎን ተቀመጥን። በደብዛዛው ብርሃን ስመለከታት አረንጓዴ መስክ ላይ አንገቷን በማለዳ ብርድ የደፋች አበባ ትመስል ነበር። በፈጣሪ ፍቃድ ከሰልማ ጋር በዚህ ዝምተኛ ምሽት ተቀመጥን። በመካከላችን የነገሰው ዝምታ ከቃላት በላይ የሁለታችንን ነፍሶች አግባብቷቸው ነበር። ሰልማ ተኩራ ስታየኝ አይኖቿ የልቧን መሻት ገሃድ ያወጡ ይመስሉ ነበር። በቀስተኛ ድምጿ እንዲህ አለችኝ። ወደ አትክልቱ ስፍራ ሂደን ጨረቃዋ ከተራሮች ጀርባ ስትወጣ እንመልከት። እኔም ትዕዛዟን ተቀብዬ ከወንበሬ ብነሳም ግን ቆም ብዬ አቅማማሁ። ጨረቃዋ ስትወጣ ብንሄድ አይሻልም? አሁን ብንወጣ እንኳን የዛፎች ጥላ አበቦችን ይጋርዱናል አልኳት። ጨለማው አበቦችን ቢጋርዳቸውም ከልባችን ግን ፍቅራችንን መጋረድ አይቻለውም አለችኝ። ከዚያም ፊቷን ወደ መስኮቷ ዞረች። የቃላቷን ትርጉም ለመረዳት በዝምታ ቆምኩኝ። እርሷም በተናገረችው ነገር አፈረች። በምትሃታዊ አይኖቿ ቃላቷን ከጆሮዎች ፈልቅቃ የምታወጣ ይመስል አፍጥጣ አየችኝ። አይኖቿ ቃላቷን የበለጠ ኃይል ሰጥቶ ደገመልኝ። እነዚያ ቃላት ዘላለማዊ ትውስታ ሆነው በአእምሮዬ ተቀርጸው ቀሩ። ባለፉት ትውልድ ተሰርተው ዛሬ የምናያቸው ድንቅ ውበቶች በአንድ ሰው አእምሮ ውስጥ የተጠነሰሱ ሐሳቦች ወይም ደግሞ ከአንዲት እንስት ልብ ውስጥ የመነጩ የንዝረት ግፊቶች ናቸው። የብዙሃን ደም ፈሶባቸው የሰውን ልጆች ወደ ነጻነት ጎዳና ያስገቡ አብዮቶች የአንድ ሰው አእምሮ ጥንስስ ናቸው። ታላላቅ መንግስታትን ያወደሙ ጦርነቶች የአንድ ሰው ሐሳብ ላይ የተመሰረቱ ናቸው። የሰው ልጅን ተለምዷዊ አካሄድ የቀየሩ ድንቅ አስተምሮዎች የመጡት ከዟሪው ሰው ልባዊ ሐሳብ ፒራሚዶችን ገንብቷል። የእስልምና ጸጋ ለሰው ልጆች ገልጧል። የእስክንድሪያን ቤተ መጻሕፍትን አቃጥሏል። በምሽት ብልጭ የምትል አንዲት ሐሳብ ለታላቅ ክብር አለያም ለስደት ትዳርጋለች። የአንዲት ሴት አይኖች ቅጽበታዊ እይታ የዓለማችን ደስተኛ ሰው ሊያደርጉ ይችላል። ከሰው ልጅ ከናፍር የሚወጣ አንድ ቃል ሀብታም ወይም ድሃ ሊያደርግህ ይችላል። በዚያ ምሽት ከሰልማ አንደበት የወጣች ቃል ባለፈ ሕይወቴና መጪውነቴ መካከል እስረኛ አደረገችኝ። መሃል ውቅያኖስ ላይ መልህቁን እንደጣለ ጀልባ አንገዋለለችኝ። ይቺ ቃል ከወጣትነት እንቅልፍና ከብቸኝነት አነቃችኝ። ሞትና ሕይወት በየፈረቃ ከሚተውኑበት መድረክ ላይ አስቀመጠችኝ። ወደ አትክልቱ ስፍራ ስንገባ የአበቦች መዓዛና ያንቀላፉ እጽዋት ዜማ ተቀበለን። ከሐረግ ጥላ ስር ተቀምጠን ስንተውን የሰማያቱ አይኖች ተመለከቱን። ከተራሮቹ ጀርባ ጨረቃ ወጣች። ብርሃኗም ሱኒን ተራራ ተሻግሮ ሸለቆው ውስጥ ላሉት መንደሮች ነፍስ ዘራባቸው። ብራማው የጨረቃ ብርሃን ስር ውቢቷን ሊባኖስን አየናት። የምዕራብ ዓለም ባለቅኔና ገጣሚያን ሊባኖስን እንደ አፈ ታሪክ ስፍራ ነው የሚመለከቷት። ከዳዊት ከሶሎሞንና ከነቢያት በኋላ አዳምና ሔዋን ከገነት ወጥተው የገነት አጸድ ከጠፋች በኋላ ሊባኖስ የተዘጋች ናት። ለምዕራባውያን ባለቅኔዎች ምናብ ሊባኖስ ማለት ተራሮቿ ተመርጦ በተቀደሰ የግራር ደንና የዕጣን ዛፎች የተሸፈኑ ከመዳብና ከእብነ በረድ የተሰሩ ቤተ መቅደሶች በጽናት የቆሙና የአጋዘን መንጋ ከሸለቆው ለምለም መስክ ላይ ሳር የሚግጥባት ምድር ናት። እኔም በዚያ ምሽት የሕልም ዓለሟን ሊባኖስን በባለቅኔዎች ምናብ አየኋት።